ውጊያው አልቋል። ከአሁን በኋላ የምታድነው ከተማ የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ ወይ ወደ መረጣችሁት ሂዱ።
ዛሬም የቤተ ክርስቲያን ራሶች ታላላቆች ላይ የሚደረገው ግድያ ቀጥሏል።
ፍቅረኛ አለሽ እንዴ?
አዎ፣ ፍቅረኛ አለኝ እና ኢየሱስ ይባላል።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ሰላም ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከመረጃዎች መካከልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ጊዜ አገልጋዮቿ እየተገደሉ እየታሰሩ ይገኛሉ። ዛሬም የሰማነው አንድ አዲስ አሳዛኝ ክስተት በሰሜን ጎጃም ዞን መራዊ ከተማ አንድ የቤተክርስቲያናችን ታላቅ አባት በአሳዛኝ ሁኔታ በአሰቃቂ ሁኔታ ተገድለዋል። እሱን በተመለከተ የማጋራችሁ መረጃ ይኖራል። በሌላ መረጃችን አሁን አሁን ጊዜ በፈጣሪያችን በኢየሱስ ክርስቶስ ላይ የተለያዩ ግለሰቦች በድፍረት በአስገራሚ ሁኔታ ስለ ኢየሱስ ክርስቶስ የተናገሩ ግለሰቦችን የማስደምጣችሁ ይሆናል። በሌላ መረጃችን በትግራይ ክልል በአሁኑ ሰዓት ወደ አላስፈላጊ ጦርነት ውስጥ እንዲገቡ ተፈርዶባቸዋል። የትግራይ ሕዝብ በአሁኑ ሰዓት በምን አይነት ሁኔታ ውስጥ እየኖሩ ነው የሚገኘውን መረጃ ለእናንተ ለውድ ተመልካቾች ላስደምጣችሁ መጥቻለሁ። ቪዲዮ like እና subscribe በማድረግ ቀጥታ ወደ መረጃችን እንለፍ።
ዛሬም የቤተ ክርስቲያን ራሶች ታላላቆች ላይ የሚደረገው ግድያ ቀጥሏል። ሁልጊዜ ጩኸት ብቻ እንዳትሉ፣ እውነተኛ እንባችን እንደ ራሔል ፈሶ እስከ ሰማያ ሰማያት ድረስ ዘልቆ የእግዚአብሔር አምላክ የቁጣው የኃይሉ ክንድ እስካልተገለጠ ድረስ መወትወቴን አላቆምም። እኛ በብሔራችን ዳንኪራውን ስንደልቀው እነሱ በማህተባችን ጽድት የሚያደርጉልንን እውነት እስካገኘው ድረስ በፍጹም አላልፈውም። ተረኛው አባት የሰሜን ጎጃም ሀገረ ስብከት የመርሃዊ ቅዱስ ሚካኤል ኮከብ የሆኑት የአራቱ ጉባኤያት መምህር ሊቅ የኔታ ስሙር ሆነዋል። በእንደዚህ አይነት መንገድ የሊቃውንት ግድያ ባሳለፍነው ጥቂት ወራት ውስጥ በጎጃምና በጎንደር የተለያዩ ክፍላተ ሀገራት ሀገረ ስብከት ላይ እንደዚሁም በትግራይ በደንብና በጅምላ ሲፈጸም ከርሟል። ይሄ ምክንያቱ ቤተ ክርስቲያንን ዘር አልባ አድርጎ ማስቀረት ነው። የአብነት ትምህርት ቤት ራስ የሆኑት የኔታ ከተገደሉ በፍጹም የአብነት ተማሪ ሊኖር አይችልም። ይህ እውነት ቤተ ክርስቲያንን የማጥፋት ትልቅ ሴራና ደባ ነው። ይህ ነገር ተደጋግሞ መፈጸሙ ለሕዝቡ ግልጽ ሊሆን ይገባል። አሁንም ደግመን ደጋግመን ወደ እግዚአብሔር አምላካችን በር ዘግተን እናልቅስ መልእክቴ ነው። በዚህ ዘመን በጣም በደንብ ነው እየተሰራ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን እንድጠፋ። እንዲህ ያሉ እንደ የኔታ ስሙር አይነት ግድያዎች ይህንን እውነት በደንብ አድርገው ያረጋግጣሉ። አይኖቻችን እንባ ተሞልተው ወደ እግዚአብሔር አምላክ ይከፈቱ።
እንግዲህ እንደሰማችሁት በእውነት በአሁኑ ሰዓት በሀገራችን ብሎ በቤተ ክርስቲያናችን እንደዚህ አይነት ትልልቅ ፈተናዎች እየተከሰቱብን ነው። አሁንም የሰማነው በሰሜን ጎጃም ዞን መራዊ ከተማ የሃይማኖት አባት አራት አይና የሚባሉ የበቁ የአብነት ተማሪዎችን እያስተማሩ የቅድስት ቤተክርስቲያን ዘብ የሚሆኑ ልጆችን እያፈሩ ያለ አባት ነበሩ። ትልቅ ጉባኤ ቤት ነበር እየሰሩ የነበረ። ነገር ግን ማንነታቸው ባልታወቀ ኃይሎች ነው እየተባለ የሚወራው። ነገር ግን ማን ሊገላቸው እንደሚችል እየታወቀ ነው። ብዙ የሃይማኖት አባቶች በተለያየ ምክንያት እንደዚህ እየተሳደዱ ከጉባኤ ቤት እየተያዙ እየታሰሩ እየተገደሉ እያየን ነውና በእውነት በሃይማኖት አባቶች እንደዚህ አይነት አላስፈላጊ ጥቃት ለምን እንደሚደረግ ልንጠነቀቅ ይገባል። ምክንያቱም የሃይማኖት አባቶች በእንደዚህ አይነት መንገድ ተገደሉ ማለት ዋና መሪዎች የቤተክርስቲያን ራሶች ስለሆኑ እነሱ ተወገዱ ማለት ሌላው ምእመኑ ህዝበ ክርስቲያኑ ይበተናል። የቤተክርስቲያን አናቶችን ካጠቃን ሌላው ችግር የለውም በሚል መርህ ደረጃ ተቀርጾ የቤተክርስቲያን አገልጋዮች በእንደዚህ አይነት መንገድ እየተጎዱ ነውና በእውነት በጣም አሳዛኝ ጉዳይ ነው። የወረዳ ቤተ ክህነቱ መረጃ እያጣራ ነው። እስካሁን ማን እንደገደላቸው በይፋ አላወቅንም ነው ያሉ። በእውነት እንደዚህ አይነት ጉዳዮች እየተበራከቱ ነው ያለ አሳዛኝ የሆነ ድርጊት ነው። አስፈላጊ የሆነ ጥበቃ እየተደረገላቸው አይደለም። የሃይማኖት አባቶች ምእመናን በእንደዚህ አይነት መንገድ እየተሰቃዩ ነውና የሚገኙ ሁላችንም ልናስብበት የሚገባና የቤተ ክርስቲያንን ፈተና ልናስቆም የሚገባ ጉዳይ ነው የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማ የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ ወይ ወደ መረጣችሁት ሂዱ። ከተሞቻችሁ የጦር አውድማ ሆነው እንዳይፈርሱ ለራሳችሁና ለከተማችሁ ብላችሁ ተገቢ ጥንቃቄ አድርጉ። ከተማ ውስጥ ሆኖ ቤት ሆኖ የሚተኩስ እንዳይኖር ተገቢ እርምጃ ውሰዱ። መሳሪያ የያዘ አባርሩት፣ እርምጃ ውሰዱ። የየአካባቢያችሁ የጸጥታ ኃላፊነት ውሰዱ። ራሳችሁን ማስተዳደር።
ሰራዊታችን አስፈላጊው ድጋፍ ደግሞ ያደርግላችኋል። እናንተም እንደሌላው ህዝብ ትብብራችሁን ግለጹለት፣ ደግፉት። ምንም አትሆን፣ አትጨናነቁ።
እንግዲህ የጊዜያዊ አስተዳደር ዶክተር ደብረጽዮን እንደሰማችሁት ነው። በእውነት በአሁኑ ሰዓት ሀገራችን ምን ያህል አስቸጋሪ ፈተና ውስጥ እንደገባች እያየን ነውና የምንገኘው። እድሜ ልኳን ከጦርነት አዙሪት አትውጭ የተባለች ሀገር እየተረገመች ሀገር እስኪመስል ድረስ እየተቀናጁና በአንድ እየሆኑ በተለያየ ዙር ይህን ማህበረሰብ የፖለቲካ አጀንዳቸውን ለማስፈጸም ማህበረሰቡን እንደዚህ አላስፈላጊ ጦርነት ውስጥ እየከተቱ ይህን ምስኪን የሆነ ማህበረሰብ እያበላሉት እያገዳደሉት ነውና የሚገኘው። አሁንም በራያና አካባቢ በተለምዶ ደቡብ ትግራይ ብለው የሚጠሩትን አካባቢ በኃይል ለመቆጣጠር እርስ በርስ ባለመግባባት በሚል አዲስ የጦር አዋጅ አውጀው ጦር ሰራዊት አዝምተው ተኩስ በመክፈት ወደ አካባቢው መጥተዋል። በእውነት ይህ ህዝብ፣ በእውነት የትግራይ ህዝብ በአሁኑ ሰዓት በኑሮ ውድነት ውስጥ እየተፈተነ የሚበላው የሚጠጣው አጥቶ በእርዳታ ውስጥ ያለን ማህበረሰብ ለተጨማሪ እንደዚህ አይነት ለጦርነት ውስጥ መክተት ማለት በምን አይነት ሂሳብ እንዳሰቡት ባናውቅም በእውነት ማህበረሰቡን በጣም በኃይለኛው እየተሰቃየ እየተፈናቀለ አላስፈላጊ የሆነ መስዋዕትነት እየከፈለ በጣም ተቸግሮ ነውና እያየ ነው ያለ። በእውነት መሪዎች፣ ፖለቲከኞች እንደዚህ አይነት አላስፈላጊ የሆነ አስተሳሰባችሁን በመቅረፍ ማህበረሰቡን የሚጠቅም ስራ ብትሰሩ፣ ለፖለቲካ ብላችሁ እንደዚህ አይነት ማህበረሰቡን የሚያሰቃይ ለራብ፣ ለችግር፣ ለስደት አላስፈላጊ የሆነ ኑሮ ውስጥ እንዲገባ እየተፈረደበት ነውና በእውነት መሪዎቻችን የህብረተሰቡን ችግር በመረዳት ከእንደዚህ አይነት አላስፈላጊ የሆነ ጦርነት፣ የጦርነት ነጋሪት ጉሰማ ራሳችን አቅበን ማህበረሰቡን የሚጠቅም ለሀገር የሚጠቅም ስራ እንድንሰራ የሚል ሀሳብ አለኝ። በእውነት ይህ ማህበረሰብ ከአሁን በፊት የተበደለ፣ በብዙ ሺዎች የተገደለ፣ የተፈናቀለ፣ የተሰደደ፣ የጤና፣ የምግብ፣ የትምህርት የተለያዩ አገልግሎቶች ሳያገኝ የቆየ ህዝብ፣ ካለፈው ጦርነት ተጎድቶ የኖረ ማህበረሰብ መርዳት ሲገባ እንደዚህ ላላስፈላጊ ድጋሚ ጦርነት ውስጥ መክተት ማለት ማህበረሰቡ በጣም እንዲሰቃይ አላስፈላጊ የሆነ ችግር ድጋሚ ነውና የከተት ነው። በእውነት ምን አይነት አስተሳሰብ እንዳለን አናውቅም። ነገር ግን ይህ ህዝብ ከአሁን በፊት ተበድሎ ይህን ማህበረሰብ ይቅርታ ሳይጠየቅ ችግሩ ሳይፈታለት እንደገና እንደ አዲስ የፖለቲካ ችግር በመፍጠር ማህበረሰቡ እንዲጎዳ እያደረግነው ነውና በእውነት ቆም ብለን እናስብበት። ለህዝብ የሚጠቅም ስራ መስራት ነው እንጂ ያለብን እንደዚህ አይነት አላስፈላጊ ችግር ውስጥ መግባት ትልቅ ለሀገራችን ትልቅ ኪሳራ፣ ለህዝባችንም ትልቅ በደል ነውና ሁላችንም ቆም ብለን እንደዚህ አይነት አላስፈላጊ የጦር ነጋሪቶችን በጋራ በመቆም ልንመክትና ልናስቆማቸው የሚገባ ጉዳይ ነው የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀማል?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል። አይ ስለምጠቀም አይደለም እንደዚህ ያልኩት።
የሰዎችን ፍላጎት ሲቀጥል የምር መሳብ ከፈለገ ፈሪሳውያን ጋር እንትን እናንተ ብነግራችሁም አታምኑኝም because there is a spirit who is leading them እንትኖችን ማለት ነው ፈሪሳውያንን። Social media ም እንደዛ ነው። ምክንያቱም interesting የሆነ ነገር ነው ማየት የምንፈልገው አብዛኛው ጊዜ፣ ሰውም እንደዛ ነው የሚያደርገው። አይጠቀም።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለእኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል። ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
ስንት መስራት የሚቻል፣ ስንት ችግሮች እያሉብን፣ ስንት ማህበራዊ ሚዲያውን ለመልካም ዓላማ መጠቀም እየቻል፣ ስንት የተለያየ ነገር መናገር የምንችልበትን ሚዲያ እንደዚህ አይነት አላስፈላጊ የሆነ ንግግሮች፣ እንደዚህ አይነት ኢየሱስ ክርስቶስን በድፍረት ስለሱ የምናወራበት አላስፈላጊ የሆነ ንግግር የምናገርበት ሚዲያ አድርገነዋልና በእውነት ማህበራዊ ሚዲያ ተጠቃሚዎች ከእንደዚህ አይነት አላስፈላጊ የሆነ ንግግሮች፣ ለማህበረሰቡ ማይጠቅም፣ የማህበረሰቡን ችግር ማይፈታ፣ እንደዚህ ፈጣሪን የሚፈታተን ስራ ምንሰራ አካላት በእውነት ከድርጊታችን መቆም አለብን። እንዴ ስንት የሚሰራ እያለ ስንት ነገር ሞልቶ እንደዚህ አይነት ወሬ ማውራት በጣም ከባድ ነው። እንዴ ደፋሮች መሆን የለብንም። ኢየሱስ ክርስቶስ እኮ እንደዚህ አይዘባበትበትም። እንዴ ፈሪሳውያን እኮ ኢየሱስ ክርስቶስን በመዘባበታቸው አላስፈላጊ የሆነ ንግግር በመናገራቸው ነው መጀመሪያ ወደ ስቅለት የሚያበቁት። ሰው ደፋር ሲሆን፣ አላስፈላጊ የሆነ ንግግር ሲኖር ጠላታችን ጥንተ ዲያብሎስ እየተፈታተነን ወደ ትልቅ የኃጢአት መንገድ ይወስደናል። ፈጣሪን አያስቀይምም አይጎዳም ብለን ያሳብናት ትንሽዬ ነገር መጨረሻ ላይ ራሳችን እያበረታታን ደፋሮች ስንሆን አላስፈላጊ የሆነ ንግግር መናገር በትንሹ ከጀመር ለትልቅ የሆነ ስህተት እየዳረገ ፈጣሪያችን እስከ መካድ ነውና የሚወስደን። እንደዚህ አይነት አላስፈላጊ የሆነ ልምምዶችን በእውነት ማቆም አለብን የሚለው ሀሳብ አለኝ። እንግዲህ ለዛሬ ላስደምጣችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አመሰግናለሁ። በደህና ቆዩ።